የረመዳን ጾም ዜናዎቻችን ቀዳሚዎች ናቸው። ህዝበ ሙስሊሙ የረመዳንን ወር ሲጾም ቅዱስ ቁርአን የሚፈቅደውን ሁሉ በመከወን ሊሆን ይገባል ተብሏል።
እምነቱ በሚያዘው መሰረት የተቸገሩ ወገኖችንም እንዲረዳ ተጠይቋል። ጋሻው ፈንታውን ከአዲስ አበባ ተከታዩን ዘገባ አድርሶናል።
በእስልምና እምነት ተከታዮች ዘንድ የወሮች ሁሉ ምሰሶ ይሉታል የረመዳን ወር። በረመዳን የእስልምና እምነት መሰረት የሆነው ቅዱስ ቁርአን የወረደበት ዕለትም ነው። ምንም እንኳ የቁርአን አንቀጾችን መቅራት የሁሉም ሙስሊሞች የዕለት ከዕለት ተግባር ቢሆንም በረመዳን ይህን ተግባር ማዘውተር ትልቅ አጅር አለው ይላሉ የሃይማኖት መምህሩ ኡስታዝ ባህሩ ኡመር።
بيننا وبين معصيتك.
ረመዳን የቁርአን ወር ነው ሲባል አንደኛው ቁርአን የወረደበት ወር ነው። ሁለተኛው ደግሞ ረመዳን ላይ ቁርአን በብዛት የሚቀራበት፣ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ጊዜ ከሚቀሩት የበለጠ በስፋት ቁርአንን የሚደግሙበት፣ ከአንዴም ሁለት ሶስት ጊዜ የሚደጋግሙበትና ከዚህ አኳያ ቁርአን የወረደበትም በብዛትም የሚቀራበት ስለሆነ ነው። ክብ ሰርተው በየመሳጅዱ ዑለማዎቻችን ከጥንት ጀምሮ አንድ ላይ ተሰብስበው በጋራ በፈረቃ እየተፈራረቁ የሚቀሩበት የአቀራር ሂደት አለ። ከዚህ አኳያ ረመዳን የቁርአን ወር ነው ያሰኘው ይሄ ነው።
በረመዳን ወር ፈጣሪን ይበልጥ የማስታወስ ተግባር የሚከወንበት፣ በተለይ ደግሞ ወሩ ህዝበ ሙስሊሙ በጋራ ሆኖ ፈጣሪን የሚለምንበት ጊዜ መሆኑን ያወሱት ኡስታዝ ባህሩ ወሩ መልካም ተግባርና የጸሎት ተግባር የሚከወንበት ይሆናል ይላሉ።
ዱዓ አብዙ ተብሏል። ረመዳን ላይ ዱዓ እናበዛለን። ጾመኛ የሆነ ሰው ዱዓ ማብዛቱ ዱዓው ጸሎቱ ተቀባይነት እንዲኖረው ስለሚያደርግ ከዚያ አኳያ በብዛት ዱዓ ይደረጋል። ሲደመር ደግሞ ሰላት ተራዊህ ላይ ዊትር የሚባል ሰላት አለ፣ መጨረሻ መዝጊያው ማለት ነው። እዛ ሰላት ላይ ሩኩ ከተደረገ በኋላ ሰሚ አላሁ ሊመን ሐሚዳ ከተባለ በኋላ ተከታዩ እጁን አንስቶ ኢማሙም ዱዓ ሲያደርግ ሌላው አሚን እያለ ረጅም ሰዓት የሚቆይበት ሂደት አለና
ونعوذ بك من الشر كله.
በፍቃደኝነት የሚሰሩ ሱና ስራዎች እንደ ግዴታ የሚቆጠርበት፣ ግዴታ የሆኑ ስራዎች ደግሞ እንደ በ70 እጥፍ የሚባዙበት ከመሆኑ አኳያ ረመዳኑ ላይ ለየት የሚያደርገው ያ ነው።
የረመዳን ጾም ማለት ከምግብና ውሃ መታቀብ ብቻ ሳይሆን መንፈሳዊነትን መላበስ በመሆኑ ሁሉም ከመጥፎ ስራ በመታቀብና የተቸገሩትን በመርዳት ሊያሳልፈው እንደሚገባም ኡስታዝ ባህሩ አንስተዋል።
ጾም ሲጾም መጥፎ ንግግሮችን ከመናገር ካልታቀበ፣ ውሸት የሚያወራ ከሆነ ይህ ሰው ምግብና መጠጥ መተው ብቻ ለአላህ ዘንድ ጾሙን ተቀባይነት እንዲኖረው አያደርግም ብለው ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት አለና ጾም ስንጾም በትክክለኛ መንፈሳዊነትን መላበስ አለብን። ሁለተኛ ካለው ወቅታዊ ችግር አኳያ በየቦታው በየአገሪቱ የተለያየ አቅጣጫ ተቸግረው ተፈናቅለው በመጠለያ ጣቢያዎችና አንዳንድ ቦታ ያሉ ሰዎች ብዙ መንግስት የሚያደርገው ድጋፍ እንዳለ ሆኖ ሙስሊሙ ማህበረሰብ እነዚህን ሰዎች በስጦታው በሚያደርገው ልገሳ ሊያስባቸውና ቅድሚያ ሊሰጣቸው ይገባል የሚለውን ነገር እዚህ ላይ አበክሬ ማሳሰብ እወዳለሁ። እሱን ነው።
اللهم اغفر لنا وارحمنا.
ሙስሊሙ ማህበረሰብ ከሚያገኘው ገንዘብ ውስጥ ለድሆች መለገስ ግዴታ እንደሚሆንበት በእምነቱ ይታዘዛል።
በረመዳን ወቅት ይህ ልግስና ይበልጥ መጠናከር እንዳለበት የሃይማኖት ምሁራን ይገልጻሉ። ሲለገስም ለዝናና ለዩልኝ እንዳይሆን መጠንቀቅ ያስፈልጋል የተባለው ዘጋቢያችን ጽዮን አበበ ከሃይማኖት ምሁሩ ኑረዲን ጀማል ጋር ቆይታ አድርጋለች። እርሱ እንከታተል።
الله يتمم فرحنا فرحنا.
የረመዳን ወር እስላማዊ ወንድማማችነት የሚታይበት፣ ሱና ወይም ጽድቅ አብዝቶ የሚበዛበት፣ ከፈጣሪ ጋር ያለ ግንኙነትና ትስስር የሚጠናከርበትና ለመጪው ዓለም ስንቅ የሚዘጋጅበት ወር እንደሆነ የሃይማኖት አባቶች ያስረዳሉ። ለዘካ በቂ የሆነ ገንዘብ ያለው ማንኛውም ሙስሊም ዘካውን ወይም ምጽዋቱን ማውጣት እንዳለበትና በዚህ ታላቅ የጾም ወቅት ችግረኞችን መርዳትም ሆነ ማቋቋም ረመዳን ከሚያስገኘው ከሚያዘው ትሩፋት ውስጥ አንዱ ነው ይላሉ ሼህ ኑረዲን ጀማል።
ማብላት መጠጣት አለ። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ከእናንተ ውስጥ አንድ ሰው አንድን ጾመኛ ያስፈጠረ እንደሆነ፣ ያስፈጠረ ማለት ጾሙን ያስፈሰከው እንደሆነ፣ ያበላው እንደሆነ ማለት ነው። መፍቻውን እሱ ትሩፋትን ያገኛል ከአላህ ዘንድ፣ የጾመኛ የጾመውን አጅር ያክል ያገኛል ነውና አብዛኛው ሰው reward ኡ multiplied ስለሚሆን፣ ምንዳውም አላህ ዘንድ እየተባዛ ስለሚሆን፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ መልካም ስራ በረመዳን የሰራ ሰው በሌላ ጊዜ ግዴታ አይሆንም ማለት ነው። ግዴታ አይሆንም። መስጠት ያለበትን ነገር or ማድረግ ያለበትን ነገር አንድ የሰጠ በረመዳን ከሚሰጠው እና በሌላ ጊዜ ሲመዛዘን ከዘካት 1 ብር ቢሰጥ በሌላ ጊዜ ከሰጠው 70 እጥፍ ይባዛለታል ስላሉ ብዙዎቹ ዘካቸውንም በዚያ አስበው ነው የሚሰጡት።
ፈጣሪ ለአገልጋዮቹ እንደማዘኑ መጠን በዚህ በተከበረ የረመዳን ወር ውስጥ ባሉ የጊዜ ክፍልፋዮች ዋጋ በመስጠት የሚሰሩ ተግባሮች ርኅራኄ የተሞላባቸው መሆን እንደሚገባቸውና ረመዳን የሻከረውን የሚያለሰልስበት፣ የከረረውን የሚያረግብ፣ ልብን በእዝነት የሚሞላ፣ ደግነት የሚጠነክርበት ወር እንደሆነ የሃይማኖት ምሁሩ ያስረዳሉ።
ረመዳን ውስጥ ርህራሄ ይመጣል። የመንፈሳዊ ጥንካሬ ይመጣል። የዓለማዊ ፍላጎቶች ይቀንሳሉ። ብዙ ይመጣል፣ ራህመት ይመጣል፣ አውፈውቱ ሊላ መባል ይመጣል። ይቅር የመባባል ወር ነው። Not only የመስጠት ወር ብቻ አይደለም። የተጣሉ ወንድሞች፣ ብዙ የተቀያየሙ ሰዎች በቃ እኔማ ጾም ጎሜ ይዤ አልጾምም ለአላህ ብዬ አውፍ ብያለሁ፣ ለአላህ ብዬ አውፍ ብያለሁ የሚባባሉበት ነው። ይህንን የወር በሶስት ከፍሎታል። የራህመት የእዝነት ነው፣ የመግፊራ ነው፣ የዕትቁ ሚነ ናር ነው ብሏል። እንግዲህ እዝነት አላህ ያዝናል ለባሮቹ።
ህዝበ ሙስሊሙን በመልካም ስራ በመቆየት የስብዕና ግድፈትን በማረም ሲለግስም የተለጋሹን ክብርና ስነ ልቦና መጠበቅ በሃይማኖቱ ውስጥ ተቀባይነት ያለው እንደሆነና የረመዳንም ወር የመተሳሰብ እንዲሆን ሼህ ኑረዲን ጀማል ጠይቀዋል።
በመልካም ስራ ላይ አምላኩን በመገዛት ላይ ያለ ሰው በመካከሉ የሚሰራቸው ሰብአዊ ግድፈቶችን ያስምርለታል።